ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ እንደምን አላችሁ? ኢትዮ ዜናን subscribe በማድረግ በመከታተል እንዲሁም አስተያየቶቻችሁን በመስጠት አብራችሁን ስለምትሆኑ በቅድሚያ እናመሰግናለን። ኢትዮ ዜና በየዕለቱ አዳዲስ መረጃዎች ወደ እናንተ የሚያደርስ ይሆናል። አሁን በደረሰን መረጃ በትናንትናው ዕለት ሚያዝያ 11 አርብ ዕለት 2011 ዓ.ም በሶማሌ ክልል የጅጅጋ ላይ መጠነኛ ችግሮች እንዳሉ ሲገለጽ ነበርና እነዛ ችግሮች ምንድን ናቸው በሚለው ጉዳይ ዙሪያ ጋዜጠኛ ኤልያስ መሰረት ከሶማሌ ክልል ፕሬዚዳንት አቶ ሙስጠፋ ኡመር ጋር ያደረገውን ቆይታ በፌስቡክ ገጹ ላይ አስፍሮታል። ይህንንም ምላሻቸውን እኛም ወደ እናንተ የምናደርስ ይሆናል። በክልሉ እንግዲህ መጠነኛ ችግር ተፈጥሮ የነበረው ከ5,000 በላይ የኦብነግ አባላትን ተቀብለን መልሰን ለማስፈር ጥረት እያደረግን ነበረ። እናም ትናንት ችግሩ የተፈጠረው 190 በሚሆኑና በቀድሞ ጊዜ እጅ ሰጥተው ወይም ተመልሰው በነበሩ አባላት እንደሆነ ገልጸዋል። እነዚህ አባላት አዲስ ከመጡት ጋር ተቀላቅለው አዲስ ድጋፍ እንፈልጋለን በማለታቸው ግጭቱ ተከስቷል ብለዋል የክልሉ ፕሬዚዳንት። ከዚሁ ጋር በተያያዘም የተነሱ ጥያቄዎች እንደነበሩ እንደዚሁ ጥያቄዎቹን ለመመለስ ጥረት እንደተደረገ የክልሉ ፕሬዚዳንት ተናግሯል። ከዚህ ጋር አያይዘው የክልሉ ፕሬዚዳንት አቶ ሙስጠፋ ግጭቱ የከፋ አልነበረም፣ የሞተም ሆነ የቆሰለ የለም፣ በአንዳንድ የ social media ገጾች ተጋኖ እንደቀረበው አይደለም። በተለይ ራሆ የተባለው ገጽ ያወጣው መረጃ ከሀቅ የራቀ ነው። ሌሎች ከዚህ ሚዲያ መረጃ ወስዶ ያሰራጩም ትክክል አይደሉም። እኛ መረጃ ለመስጠት ዝግጁ ሆነን እያለን የአንድ የሌላ ሚዲያን ወይም ደግሞ ገጽን መረጃ ይዞ ማሰራጨት ትክክል አይደለም። ስለዚህ ሚዲያዎች የሚያሰራጩትን ዘገባ ከመስራታቸው በፊት መጀመሪያ ትክክል መሆኑን ማረጋገጥ እንደሚገባቸው እንደዚሁ ተናግሯል። ስለዚህ በሶማሌ ክልል በጅጅጋ የተፈጠረው ግጭት መጠነኛ እንደነበርና አሁን እንደተረጋጋ የሶማሌው ክልል ፕሬዝዳንት ገልጸዋል ማለት ነው። ኢትዮ ዜናን በማድመጥ አሁንም ቆይታችሁን ከኛ ጋር እንድታደርጉ ጋብዘናል። መልካም ቆይታ።